እንደምታዩት አሁንስ ምን አድርጎኛል ከምሬ። እና ይህን ይመስል ነበረ የኔ ውዶች። ሰላማችሁ ባላችሁበት ቦታ ይብዛልኝ።
ተዋህዶ ሃይማኖትና ኦርቶዶክስ የትጌጀረችማ ጻድቃን ሰማዕታት ይታንጦላ አደራነ ረቢ አመስማት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ የኬሮዲቶ ተከታታዮች፣ በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ነባር ለነበራችሁ የኬሮዲቶ ቤተሰቦች በድጋሜ እንኳን ወደ ኬሮዲቶ በሰላም መጣችሁ እያልኩ፣ ዛሬ ገና አዲስ የመጣችሁ እናንተም እንኳን ሰላም መጣችሁ። ስለመጣችሁ ስላየኋችሁ በጣም ደስ ብሎኛል። Like፣ subscribe በማድረግ የደወል ምልክቷ በመጫን ቤተሰብ እንድትሆኑ ግብዣዬ ነው። ባፈርፈር ያነሁ የኬሮድ ይቱ አበሩ ሲኸርሁ እንማሁ ቦሄም ኬሮድ ቤት ቸነሁም ይቸነሁ ያዠኩይ ንቃር ሳሬም እንማሁ የተንቢ የብሳቢ በላለ ድምጣ ባሁም ተጨበርኩም አበሩ ሰና ላይክ፣ ሼር፣ ኮሜንት ታመነሁም ታትብረታቶን እንማሁ አሸኮርኩም ጉታ ያክብኒ። ውድና የተከበራችሁ በዓለም ዙሪያ ያላችሁ የኬሮድ ቤተሰቦች ኢትዮጵያውያንና ኤርትራውያን እንዲሁም በዓለም ዙሪያ የምትገኙ የእግዚአብሔር ፍጥረቶች በሙሉ ሰላማችሁ በክርስቶስ ይብዛልኝ። ዛሬ ፊት ለፊት በቪዲዮ የመጣሁት ለራሴ አንድ ነገር ገርሞኝ ነው። እየሳኩም አንዳንዴ ያው በካሜራ ስንመጣ የሚመጣው መልካችንና እውነት ፊት ለፊት ያለው መልካችን ስናነጻጽረው በጣም ግራ ስለሚያጋባ ነው። እሱ ምንድነው ለራሴ የተገረምኩበትም የሚገርመኝ ነው። አሁን የኔ ፊት ብታዩት በ normal እዚህ ጋር ጠቁሯል። በቃ ምን ልበላችሁ ከለሌ የለም። ግን እዚህ ጋር ካሜራ ፊት ለፊት ስመጣ ቆንጆ አድርጎ አምጥቶኛል። ካሜራዎቹም ስንቀያይራቸው የተለያዩ ድምቀቶች ይሰጡናል። ሆኖም ግን በፎቶ ያየነው ሰው በአካል ስናገኘው ያ ከለሉ እናገኘዋለን ብለን የምንጠብቅ ብዙዎች ልንኖር እንችላለን። ይሄ ግን የተሳሳተ ነው ብዬ ነው የማስበው። ምክንያቱም በካሜራ ስንቀርብና በ normal ስንቀርብ ልዩነት ስላላቸው፣ ቢያንስ ፊቴ ለምሳሌ ማዲያት አለበት በአካል ስታገኙ፣ አሁን እዚህ ጋር ስመጣ normal ነው የሚመስለው፣ እንደምታዩት የተሳሳተ ነው ማለት ነው። ይሄ ካሜራዎቹን ስቀያይራቸው እዩ። አሁን ይኸው የተወሰነ ድብዝዝ አድርጎ አምጥቶኛል። ካሜራው በዛ ባለሁበት ካሜራ ማለት ነው። ደግሜም እቀይረዋለሁ። አዎ፣ አሁንም ደግሞ ይኸው እንደምታዩት ትንሽ ቀይር አድርጎ አምጥቶኛል። ለዚህ ነው የመጣሁት። አሁን ዛሬ በዚህ ይሄን እየሰማችሁ እንድትስቁ ነው እንጂ ሌላ ነገር ምንም ይዤ የመጣሁ የለም። ከዚህ በፊት እንደዚህ ያው በቪዲዮ አንዳንዴ ብወጣም እንደዚህ የሰራሁበት የለም። እናም እንደምታዩት ነው። ከዛም በኋላ ስቀይረውም ታያላችሁ። ይኸው ግማሽ መልክ በቃ እንደዚህ አሰማምሮ እንደዛ ነው የሚያመጣው። እና ስንቶቻችንን መልካችን በቃ የከሌ ቆንጆ ነው፣ የከሌ ቆንጆ ናት ብለን በሚዲያ በፎቶ ላይ የምናገኛቸው ቆንጆ ናቸው ብለን ከመናገር በአካል አይተናቸው ብንመሰክር ይሻላል የሚለው ነው። ምክንያቱም የኔ መልክ ራሴ ስለማውቀው እዚህ ጋር ደግሞ ቆንጆ አድርጎ ሲያመጣው እንዴት እንዳሳቀኝ። አው በእግዚአብሔር ባሪያና በአምሳሉ እየተፈጠርኩ ቆንጆና ውብ ፍጥረት ነኝ። ሆኖም ግን በሚሰጠን ቀለም ከለል ሊለያይ ይችላል። በአስተዳደጋችንም በኑሮዋችንም የኑሮዋችንም ሁኔታ የሚወስናቸው ነገሮች አሉና እነዛ ሳያቸው ደግሞ አሁን በካሜራ በዚህ ካሜራ በጣም ቆንጆና ቆንጆ ስላደረገኝ እና እየሳኩ ነው። አሁን እየቀያየርኩ አሳያችኋለሁ ለትንሽ ጊዜ። አዎ፣ አሁን ትንሽ ደብዘዝ ብለዋል እንደምታዩት ነው ከለሉ። ከዛም በኋላ ከለሉ ይቀይራል። አያችሁ፣ አሁን ደግሞ እንደዚህ አድርጎኛል። ግማሽ ቦታ ብርሃን፣ ግማሽ ቦታ እንደዚህ አድርጎ አምጥቶኛል። እና እውነት የኬር መልክ እንደዚህ ነው። ኧረ በስመ አብ፣ ኬር በአካል ስታያት ትስቃላችሁ። አሁን ግን በዚህ ካሜራ ቆንጆ አድርጓታል መሰለኝ። ትንሽ ግን እግዚአብሔር ይመስገን አወፍሮኛል። የለበስኩትም ሹራብም እንዲያወፍረኝ ነው። ደግሞም ብከሳ ራሱ ፊት አያስታወቀብኝም። ተመስገን ነው የምለው። አሁን ደግሞ በጣም የቀይ ቆንጆ ነው። ምንድነው አድርጎ ያመጣኝ? እስኪ እናንተ ፍረዱ። ምን አይነት መልክ ነው ይዤ የመጣሁት? እና እያንዳንዳችን በቃ ባለን ተመስገን እንበል። ሆኖም ግን በሚዲያ ያየነው ሰው ቆንጆ ነው ቆንጆ አይደለም ብዬ አልወስንም። አንድም በሚዲያ ስላየሁት ሕፃን ነው ትልቅ ነው ብዬ በአካሉ አይቼ መፍረድም መወሰንም አልችልም። ምክንያቱም አንዳንድ ጊዜ አንዳንዶቻችን እንደ ተፈጥሯችንም ሊወስን ይችላል፣ እንደ አስተዳደጋችንም አንዱ ሳያረጅ ያረጀ ይመስላል፣ አንዱ ደግሞ ገና ሕፃን እያለ ያረጀ ይመስላል፣ አንዱ ደግሞ በጣም ትልቅ ሆኖ ራሱ ሕፃን የሚመስልበት አጋጣሚዎች ስላለ ማለት ነው። አሁንም ደግሞ ያው ከለር መቀየር ነው ዛሬ አጀንዳው እና ይኸው እንደምታዩት አሁንስ እንዴት አምሮብኛል፣ እንደዚህ ሆኗል ማለት ነው። ያው አንዳንዴ በእንደዚህም አይነት ቪዲዮዎች እንምጣ በሚል ነው። ከዚህ በኋላ ያው በቪዲዮ ብቅ ብቅ ለማለት እንሞክራለን እና በቪዲዮ ብቅ ብቅ ለማለት እንሞክራለን። ሆኖም ግን እንደምታዩኝ እንደዚህ እየተቀያየረ ነው። አሁንም ደግሞ ቀይራለሁ color። በጣም ቆንጅዬ አድርጎኛል። የኬር መልክ በአካል ስታገኙት እንደዚህ አይደለም። ከምር አሁን በትክክል ቢያነሳልኝ በምን እድሌ ግን እምቢ ብሎኛል። ትክክለኛውን እዚህ ጋር እንደጠቆረ እዚህ ጋር እንደጠቆረ እንደዛ ቢያመጣልኝ በጣም ጥሩ ነበረ። ሆኖም ግን እንደምታዩት ነው። አሁንም እቀይራለሁ። ይኸው ደብዘዝ አድርጎ አምጥቶኛል። እስኪ ልመልስ። ይኸው አሁንም ትንሽ ደብዘዝ አድርጎኛል። ከዛስ ያው አያችሁ በጣም አሁን ደግሞ እንደምታዩት በጣም እንትን አድርጎኛል። ለምን ግን እንደዚህ መልኬ እንደዚህ አበላሽቶ ለምን አያችሁት? በቃ እንደዚህ ነው። አሁን እስኪ አው ትንሽ ይሻላል ከበፊቱ ማለት ነው። ከዛ ቆዩ እንዴ እንደምታዩት ነው። ያው ምንም አይልም። ትንሽ አሁንም ይቀየርና እኔ ያው ትንሽ ደብዘዝ አድርጎ የሻሼ መልክ አምጥቶልኛል። ለምን እንዴ ቆንጆ አድርገኝ እኮ ነው እያልኩ እንዴ ቆዩ። አሁንም አዎ ትንሽ ፈካ አድርጎኛል። እግዚአብሔር ይመስገን ማለት ነው። ቆዩ እስከ መጨረሻ እንከታተለው። እንዴ እንዴት ነው ያጠቆረኝ? ይሄን ይመስላል። አሁንስ ትንሽ አይሻልም ወይስ ከመጨረሻ ደግሞ አላልቅም ብሎኛል ካሜራው። እንዴ ለምንድን ነው ይሄን ያክል የማያልቀው? እና ያው ይሄ ሁሉ የማደርግበት ምክንያት እያንዳንዳችሁ ይገባችኋል ብዬ አስባለሁ። ስለዚህ በሚዲያ አይተን ቆንጆ ነው ቆንጆ አይደለም ብለን የምንወስንበት ምንም አይነት ነገር የለንም። እና ውዶቼ ያው አንዳንዴ እንደዚህ እየሳቅን የምንሄድ እንደዚህ መልካችን አሁን አያችሁት ትንሽ ጭንብር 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 አድርጎኛል። ደስ ይላል። እና ይሄን ይመስላል በቃ አሁንም ቀየርኩ። ደግሞ ከለሮቹ ደግሞ አያልቁም አያፍሩም እኮ። ቆይ በየትኛው ባደርግ ይሻላል? አሁን ደግሞ በጣም ቀይ አድርጎኛል። አያችሁ በጣም የሚያምር አድርጎኛል። ትንሽ አፍንጫ ቢጨምርልኝ እንደዚህ ቢል ዛሬ በኬር ቤት ሳቅ በሳቅ ያው ጥሩ ነበረ፣ ግን እግዚአብሔር በሰጠኝ ላይ መጨመር መቀነስም አልችልም። እግዚአብሔር ይመስገን በጣም ቆንጆ አድርጎ ነው ውብ አድርጎ ነው እግዚአብሔር የፈጠረኝ። ቆይ አሁንም ላሳያችሁ፣ መጨረሻ አካባቢ እየደረስን ነው። ይኸው ድብዝዝ አድርጎኛል እንደምታዩት። አሁንስ አያችሁት? እንደምታዩት አሁንስ ምን አድርጎኛል?
ከምሬ። እና ይህን ይመስል ነበረ የኔ ውዶች፣ ሰላማችሁ ባላችሁበት ቦታ ይብዛልኝ። እና ይህን ይመስል ነበረ። እስካሁን ስለተከታተላችሁኝ ከኔ ጋር አብራችሁኝ ስለነበራችሁ ሁላችሁም በእግዚአብሔር ስም ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ውድና እየተከበራችሁ የኬሮዲቶ ቤተሰቦች ሁላችሁም በክርስቶስ ፍቅር እወዳችኋለሁ። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን እግዚአብሔር አምላክ ያድልልን። እኛም በያለንበት በዓለም ዳርቻ ሁሉ እግዚአብሔር ይጠብቀን። እናት ሀገራችንም እግዚአብሔር ያስባት። ጾማችን ጾመ ድነት ያድርግልን። የኃጢአት መደምሸሻ የዳቢሎስ ድል መንሻ እግዚአብሔር አምላክ ያድርግልን። በሰላም ለአብይ ጾም ያደረሰን ለትንሳኤው በሰላም ያደርሰን። ባላችሁበት ቦታ መልካሙ ሁሉ ተመኘሁላችሁ። ዛሬ የመጣሁት በዚህ ነበር። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ያው ከዚህ በኋላ ለተወሰነ ጊዜ ነው በቪዲዮ ለመውጣት የማይመቸኝ። ከዛ በኋላ ግን ያው አንዳንድ ስራዎች ስሰራ በቪዲዮ ብቅ ብዬ ነው የምሰራው እላችኋለሁ። እስከ መቼ ከመዳም ጋር እየተጨቃጨቅን እንኖራለን? እና እንደዚህ ነው እግዚአብሔር ወዶ ፈቅዶ እናት ሀገራችን ስንገባ በተለየ ስራ በጥሩ ስራ እንገናኛለን ብዬ አስባለሁ። አሁን ያው ቪዲዮ ለመስራት ብዙ ስለማይመቸን ነው። እናት ሀገራችን ስንገባ ግን ብዙ ነገር መስራት እንችላለን። እስከዛ ድረስ ግን እንደዚሁ እያልን አንድ ሁለት ሶስት እያልን እንደዚህ እንቆያለን። ከወራት በኋላ ግን በእናት ሀገሬ በቅድስቷ ሀገር ኢትዮጵያ ሆኜ እሰራለሁ ብዬ አስባለሁ። እንደ እግዚአብሔር በጎ ፍቃድ በያላችሁበት ቦታ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዛሬ የነበረን በዚህ ይበቃናል። በሌላ እስከምንገናኝ ድረስ ቻው ቻው። ሁላችሁም በክርስቶስ ፍቅር ወዳችኋለሁ።
ተዋህዶ ሃይማኖትና ኦርቶዶክስ የጌጀረችማ ጻድቃን ሰማዕታት ይታንጦላ አደራን ረብዬ አመስማት።